السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኩራዝ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ጋር ሁሉ ነገር ሰላም ነው። የአላህ እዝነትና ረድኤት ከእናንተ ጋር ይሁን እያልኩኝ ዛሬ ደግሞ ለእናንተ የሚጠቅማችሁ አንድ ነገር ይዤላችሁ መጥቻለሁ። እኔ መቼም ያው በእስልምናም በክርስትናም እናንተ የምትወዱትን ነገር፣ ለእናንተ የምትፈልጉትን መልካም ነገር ለጓደኞቻችሁም ለሌሎች ሰዎችም እንዲሆን ጣሩ፣ አድርጉ። መልካም ነገር ለጓደኞቻችሁም ተመኙና እኔ ለራሴ ያደረግኩትን የምፈልገውን ጥሩ ነው የምለውን ነው ለእናንተ የምነግራችሁ ማለት ነው። በነገራችን ላይ ያለሁት ወልዲያ ነው። ዛሬ ቅዳሜ ነው። ወልዲያ ነው ያለሁት። ከእህቴ ጋር መጥቼ ነው። እንግዲህ ወልዲያ አሁን ያለሁት ከዩኒቨርሲቲው በስተጀርባ በኩል ነው። አዲስ የተሰራው አውራ ጎዳና የሚባለው አካባቢ ነው። ይሄ ቦታ ላይ እንግዲህ እኔም ከዚህ ማህበር አለሁበት 2 አመት ሆኖኛል። ከዚህ ማህበር ከገባሁ መጀመሪያ 100 ሰው ነበርነ። አሁን ግን ሁለቱ ሽጠው ወጥተዋል ነው ከናካቴ ወጥተዋል፣ አላቅም። ሰዎቹን አላገኘኋቸውም እና ባዶ ቦታውን ነው ያገኘሁት። አሁን ሰው የለም። ያው ከላይ በኩል እየሰሩ ነው። እንደገና ደግሞ ከዚህ በኩል ተጨርሶ የኮካ ማከፋፈያ ሆኗል። የመሬቱ ground ኡ ተጨርሷል። የኛ ግን በጁንታው ምክንያት በእርግጥ ስራ ሰርተዋል። ስገባ እንደዚህ አልነበረም። ይሄ ማለት ነው። ይሄ ዋነኛውን ስራ የሚይዘው ይሄ ነው፣ ኮረሩ ማለት ነው። ይሄ የቆመው ቋሚው ዋነኛውን ስራ ይዟል። እንደምትመለከቱት ይሄ ሁሉም ቋሚ ተጨርሷል። እቺ ground ዷ ተደልድላለች መሬቷ። እና ምንድን ነው ልላችሁ የፈለግኩት፣ መግባት ከፈለጋችሁ ቤተሰቦቻችሁ መጥተው ይገቡላችኋል። ያው እኔ መጀመሪያ ስከፍል ትንሽዬ ነበረ፣ ብሩ ትንሽ ነበረ። አሁን ግን 2 አመቴ ብያችኋለሁ። በጁንታው ተቋርጦ ነው እንጂ ground ኡ ያልቅ ነበር። በነገራችን ላይ እኔ ራሱ መጥቼ ካየሁ በኋላ ሀሳቤን ቀይሬያለሁ። መጀመሪያ አካባቢ ምንም ስራ እየተሰራ አይደለም፣ ቦታ ገዝቼ ቢሆን ይሻለኝ ነበር፣ በቃ ይሸጥና አሁንም ቢሆን ብሬ ይሰጠኝ ምናምን እያልኩ ነበረ። በነገራችን ላይ ለመሸጥም ራሱ ወዲያው ነው መሸጥ ትችላላችሁ። እኔ አሁን 3 ከ50 ጥሪ ተጠርቶልኛል። ለመጥሪያ ጥሪ 3 ከ50 ነው፣ ድርድር ይኖረዋል ማለት ነው። እኔ ግን ስገባ በትንሽ ብር ነው የገባሁት። እንደ መታወቂያ አይነት ስማችሁ እንትን ውስጥ ይገባል። ከማህበሩ አባል መሆናችሁን ባለቤት መሆናችሁን ስም ይዞራል። ያኔ 3000 ብር ነበር። አሁን ግን አላቅም። ስም በራሳችሁ ስም ይሆናል ከምትገዙት ሰውዬ። ከዛ ልክ እንደ መታወቂያ የሆነች ባጅ ትሰጣችኋለች። እሷን አድርጋችሁ ሁሉ ነው የምገቡት። ግን እኔ አሁን ዛሬ ያው አንደኛውን ሰውዬ ብቻ ደውዬ ያገኘሁት፣ አወራሁት፣ መጣሁኝ። በነገራችን ላይ ይኸው እዛ ጋ ነው ስቴዲየሙ ያለው ማለት ነው። እንግዲህ በርቀትም ቢሆን ሊታያችሁ ይችላል። አላሙዲ የሰራው ስቴዲየም ይሄው ታያችሁ ከሆነ ዋናው መንገድ ደግሞ እዚህ ነው ያለው። ወደፊት መናኸሪያው እዚህ ይመጣል እየተባለ ነው። ዋናው የወልዲያ ከተማ ፒያሳ እዚህ ይሆናል እየተባለ ነው። እንግዲህ ለ98 ሰው እያንዳንዳችን ሶስት ሶስት ክፍል ይሰጣችኋል ነው የተባልነው። ከመሬት አንድ፣ መሀል ላይ አንድ፣ ከመጨረሻ ፎቅ አንድ። አቅም ካለን እንሄዳለን ነው የተባለው። አቅም ከሌለን ግን እስከ ሶስተኛ ፎቅ ድረስ ብቻ ነው የምንሰራው ማለት ነው። ከዛ በላይ የመገንባት አቅም ካለን፣ አገሩ ሰላም ከሆነ፣ ሲሚንቶ ብረት ከረከሰ ከዛም በላይ እንገነባለን። ካልሆነ ግን ይሄው ራሱ ሲያልቅ ወደ ስራ መግባት እንችላለን። በነገራችን ላይ ይሄ የመሬቱ underground ኡ ካለቀ ስራ ራሱ መሰራት ይችላል። ይሄው እንደምታዩት ጎረቤቶቻችን underground ኡ ስላለቀ የኮካ ማከፋፈያ አድርገውታል፣ አከራይተውታል ማለት ነው። የላይኛው ገና ነው፣ የታችኛው ግን ስራ ጀምሯል። ስለዚህ መግባት ከፈለጋችሁ ትገባላችሁ ማለት ነው። ቤተሰቦቻችሁ መጥተው አገናኛችኋለሁ። ዋጋ ይነጋገሩና ስማችሁ በራሳችሁ ይሆንላችሁና ክፍያውም ያን ያክል ከባድ አይደለም። ግን ቀስ እያለ ነው የሚሄደው። ቀስ እያለ እናንተ በምትፈልጉት ፍጥነት አልቆ ወደ ስራ አይገባም። እጅግ በጣም ደስ ይላል። ከጀርባ ዩኒቨርሲቲው አለ፣ ዩኒቨርሲቲው አለ። እንደገና ደግሞ ተሻግራችሁ በዚህ በኩል እንትኑ አለ፣ ስታዲየሙ አለ። አላሙዲ የሰራው የኳሱ መጫወቻ ኳስ የሚጫወቱበት ስታዲየሙ አለ። እዚህ ጋር አውራ ጎዳናዎች አሉ፣ መንገድ የሚሰሩት። የእውነት ለመናገር እጅግ በጣም ደስ ይላል። ዋናው መስመር ይሄው ምንም ከመስመሩ ላይ ነው።
እና ይሄ እንግዲህ ምንድነው አገልግሎቱ? የገበያ አዳራሽ ነው። ገበያ ወደፊት እዚህ ለመገቤት ነው። ስለዚህ ሁለት ሀብል ሶስት ሀብል አንገትሽ ላይ ደርድረሽ እዛ እንትን ከምትይ እንደዚች አይነት ቦታ ላይ ብሯን ጣል ብታረጊያት የሆነ ሰዓት ላይ ለአንቺ ጭራሽ ሳታስቢው ትጠቅምሻለች። ቦታ ግዝት ብታረጉ፣ እንደዚህ አይነት ቦታ ላይ ገንዘባችሁን እንትን ብትሉ፣ ባንክ አሁን ብር ሲቀመጥ ምንም ያን ያክል ምንም የሚያመጣላችሁ ነገር የለም። ሲጀመር አሁን በክርስትናም ሆነ በእስልምና ወለድ ተጠልቷል አይደል? ባንክ ሲቀመጥ ያው መውለዱ አይቀርም። ግን ቢሆንም መንግስት ነው የሚጠቀምበት ብሩ ባንክ ላይ ሲቀመጥ። ስለዚህ መንግስት እያገለባበጠ ብራችሁን ከሚጠቀምበት እናንተ እንደዚች አድርጋችሁ የሆነ ጊዜ ላይ ከቻላችሁ አስጨርሳችሁ እንትን ትሉታላችሁ፣ መጠወሪያችሁ ይሆናል። አላህ ሱብሃነሁ ወተዓላ እድሜ ከሰጣችሁ ማለት ነው። ካልሆነ ደግሞ የሆነ ልክ የመሬቷ እንኳን underground ዷ ተጠናቃ ስራ እስክትጀምር ከታገሳችሁ ስራ ሲጀምር በሚሊየን በሚሊየን ነው ኮራ ብላችሁ የምትሸጡት ማለት ነው። እኔ አሁን እንደው ለምሳሌ እንኳን ሰውየውን ደውዬ ነው ያገኘሁት ኃላፊውን፣ እንደው ለምሳሌ እንኳን መጥቼ ስለማያውቅ ቦታው እንዲነግረኝ ብዬ ማለት ነው። እና ለምሳሌ እንደው ስንት ያስይዘኛል ምናምን ስለው፣ ልሸጥ ፈልጌ ነበር ስለው 3 ከ50 በቃ ኮርተሽ ትሸጫለሽ አለኝ። እውነት ነው ደግሞ ይሸጣል። ይሄ ዋነኛው ይሄ ነው መሰረቱ ማለት ነው። መሰረቱ ነው እኛን 2 አመት ሙሉ እዚህ ያስከረመን። አንድ አመት ነው እንግዲህ ስራ የተሰራው። አሁን ሁለተኛ አመት ላይ ነው። ሁለተኛ አመቱ ደግሞ ይሄ ጁንታዎች መጥተው ስለነበረ ያን ያክል ስራ አልተሰራም። አንድ አመቱ በቃ ቁጭ ብሎ ነበር የነበረው ማለት ነው። እና ይሄንን ይመስላል። መግባት ከፈለጋችሁ ሰዎቹን አገናኛችኋለሁ። ስልክ አለ የኃላፊው፣ ራሱን ደውላችሁ ጠይቃችሁ ስንት እንደሚሸጥ በስንት እንደምትገቡ ብር ትልካላችሁ። ከተስማማችሁ ቤተሰቦቻችሁ መጥተው ይገዙላችኋል። በራሳችሁ ስም በራሳችሁ ቤተሰብ ማለት ነው። በእኔ አይደለም። እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም። ግን ለእናንተ የሚጠቅም ነገር እነግራችኋለሁ። እዚህ ያለውን ሁኔታ ለእናንተ የሚጠቅመውን እነግራችኋለሁ። ኮተት ሳታበዙ እንደዚች እንደዚች አይነት ቦታ ላይ አንድ አመት 2 አመት ቆይታችሁ ብትሸጡት ለእናንተ ጥቅም አለው። እኔ በነገራችን ላይ በየወሩ በፊት ከጁንታው በፊት በየወሩ የምንቆጥበው ብር ነበረን፣ እንቆጥብ ነበር። አሁን ግን በ6 ወርም በአመትም ነው የምንቆጥበው ማለት ነው። እሱ እንግዲህ ሁላችንም እናዋጣና ሲሚንቶ አሁን ሲሚንቶ ገብቷል አሉ። ሰሞኑን እንግዲህ ይሄንን underground ኡን ይጨርሳሉ ማለት ነው። ያው ከብረቱም ከሲሚንቶም አንጻር ነው እንግዲህ እስካሁን የቆዩት። ይሄ እንደምትመለከቱት ዋናው ቋሚ ቋሚው አልቋል። ይሄ ድንጋዩ ነው። ያኛው store ኡ ነው። ያ store ኡ ነው እቃ የሚቀመጥበት። ይሄ እንደምትመለከቱት ነው። ይኸው ከዚህኛው ይሄኛው ተሞልቷል። ይሄኛው ደግሞ ሰሞኑን ይሞላል። ሲሚንቶ አስገብተዋል። ያኛው ደግሞ እንግዲህ የኛ ከዛ ጠረፍ ይኸው ከዛኛው ጥግ እንደዚህ ይመጣና እስከዛኛው ጥግ ማለት ነው። እስከዛኛው ጥግ ድረስ ነው እና በጣም ያምራል። እውነት ለመናገር አላህ ሱብሃነሁ ወተዓላ እድሜ ሰጥቶኝ ብጨርሰው ደስ ይለኛል። አሁን እዚህ ከመጣሁ በኋላ ሀሳቤን ቀየርኩ። በፊት ምን ያረጋል ቦታ ገዝቼበት ቢሆን ምናምን ምናምን እያልኩ ነበረ። ይሄው ስታዲየሙን ላስጠጋና ላሳያችሁ እስኪ ከታያችሁ ማለት ነው። ዋና መንገድ ይሄ ነው። ይሄው በቀዳዳው ይታያችኋል ስታዲየሙ። ያው እዛ የመሄድ ፍላጎቱም የለኝም አሁን ሰዓቱም ሄዷል። ዋናው መንገድ ይሄ ነው። እዚህ ቡና የምትሸጥ አንዲት ምስኪን እህት አለች በር ላይ እቹት እዚችው ጠጋ ብላ ቡና እየሸጠች ትኖራለች። እቹት እህቴ ጋር እያወራኝ ነው። ከእህቴ ጋር ነው የመጣሁት እና መግባት ከፈለጋችሁ እንድትገቡ አበረታታችኋለሁ። ጠይቁኝ። ሰውየውን አገናኛችሁና ቤተሰቦቻችሁ መጥተው ከተስማማችሁ ብሩን ከፍለው በራሳችሁ ስም ያደርጉላችኋል። በየወሩ የምናዋጣው አሁን በየወሩ አይደለም፣ በ6 ወርም በአመትም በ6 ወርም የምናወጣው ወጪ ያን ያክል ከባድ አይደለም፣ ብዙ አይደለም። መታችሁ ግቡ እላችኋለሁ፣ እንድትገቡ አበረታታችኋለሁ ማለት ነው።
ይኸው ስታዲየሙ እዛ ጋር እንዴት አባቱ እንደሚያምር። ያ ኢንሻአላህ አንድ ቀን መጥቼ ገብቼ አሳያችኋለሁ።
አደባባዩ ደግሞ ያው እዛ ጋር ያው ትንሽ ላቅርብላችሁ ከታያችሁ ያው አደባባዩ ማለት ነው። ስለዚህ እዚህ ቦታ ላይ ያው ትንሽ እንደ ቦታ ምናምን ቶሎ አትራፊ ላይሆን ይችላል፣ ግን አሪፍ ነው ብሩ ባንክ ከሚቀመጥ።
ብሩን ከመያዝ ወርቅ ምናምን ከምገዙ ይሄን ግዙ። እኔ ለምትፈልጉት ነገር እኔ አለሁላችሁ ከአላህ በታች። እኔ ራሴን ግን ብቻዬን አይደለም። ቦታ መግዛት ከፈለጋችሁ ቦታውን እኔ ፈልጌ ለቤተሰቦቻችሁ እደውልላችኋለሁ። ቤተሰቦቻችሁ መጥተው ብሩን ይከፍላሉ፣ በስማችሁ ያረጉላችኋል። እኔ ብቻዬን እንትን የምለው ነገር አይኖርም።